ከባህሌ ቲዩብ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም የሚጣፍጥ ቆንጆ በፍጥነት የሚደርስ የካሮት ፒዛ እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ መጀመሪያ ያው ሁል ጊዜ እንደምናደርገው እርሾአችንን እንጨምራለን። 2 የሻይ ማንኪያ ነው ያደረኩት። ከዛ ስኳር አለኝ። ስኳር activate ያደርግልናል። አንድ የሾርባ ማንኪያ ጨምራለሁ። ውሃ 300 ml ነው ያለኝ እዚህ ጋር። ትንሽ ጠብ አደርግና መስራትና አለመስራቱን አየዋለሁ። እርሾውን እንደሚሰራ ካረጋገጥን 3 ኩባያ all purpose flour ጨምራለሁ። ከዛ አንድ ሁለት የሾርባ ማንኪያ የሚሆን ዘይት እንጨምራለን። ማጣፈጫ ጨው ነው የሚቀረን። አንድ የሻይ ማንኪያ አካባቢ ጨው እንጨምራለን። ያው በእጃችንም ማቡካት ይቻላል፣ ግድ አይደለም ይሄ ማለት ነው። እናቦካለን ማለት ነው። ምዮት በደንብ የሚታዘዝ በጣም ቆንጆ ሊጥ አለን ማለት ነው። በደንብ እንደዚህ የሚታዘዝ ይሄ የሚመጣልን የውሃውና የዱቄቱ መጠን ማስተካከል ነው ማለት ነው። ሁል ጊዜ ፒዛ ስጋግር እንደዚህ አለ ማለት ነው። ወደኋላ ብታዩም አሁን ሲነሳ እጥፍ ሲሆን እንመለሳለን። እሺ፣ ሊጣችን እስኪቦካ ድረስ ካሮት፣ ወፋፍራም ትልልቅ ካሮት በዛ አድርጌ አንድ አራቱን አዘጋጅቻለሁ። ስለዚህ እንደዚህ በትልቁ በዚህ እንደዚህ ማለት ነው። እንደዚህ ፍቅፍቅ አድርጌው እመለሳለሁኝ ማለት ነው። እሺ፣ አሁን እዚህ ጋር መጥበሻዬን ጋል አድርጌያለሁኝ። እዚህ ጋር የአቮካዶ ዘይት አለኝ፣ እሱን ጨምራለሁ። ያው ግድ አይደለም፣ የፈለግነውን ዘይት መጨመር እንችላለን። ከዛ ካሮቴን ጨምራለሁ። ቲማቲም ከስር ፒዛ ሲሰራ ያው እንደ base ይነጠፋል አይደለ? ከ base ኡ ላይ ማለት ነው፣ ከቂጣው ላይ። እኔ ደግሞ ካሮት ነው ማለት ነው ዛሬ የምጠቀመው። በጣም በጣም ነው የሚጣፍጠው፣ ሞክሩት። እሺ፣ ጨው እንጨምራለን፣ እንቀምሰዋለን ማለት ነው። ስንቀምሰው ከሽከሽ የሚለው ነገር ይጠፋል። ያኔ ትንሽ እንደጠበስ ነው ከሽከሽ የሚለው ይጠፋል። ጨውና ቁንዶ በርበሬ ማጣፈጫ እንጨምራለን። ሊጡም ስላለው እንዳይበዛ ተጠንቅቀን ማለት ነው። አሁን ሊጣችንን እናዘጋጃለን ማለት ነው። አሁን ያው ሊጣችን እንደምታዩት እንደዚህ ብድግ ብሎልናል፣ ቆንጆ ሆኖ። እዛ ዘይት ትንሽ እንጨምራለን። በፊትም ትንሽ ቀብቼዋለሁኝ፣ ያነሰ ስለመሰለኝ ነው እንጂ። እዛ ያው ምንም የሚያስቸግር ሊጥ አይደለም። እንትኑን እንደ እኔ እንዳደረግኩት የውሃ መጠኑን ካደረጋችሁ እና ከተቻለ በፍሪጅ ውስጥ ማስቀመጥ ትንሽ ጥሩ ነው። አዳሩን በተለይ ቢቀመጥ ደግሞ በጣም ቆንጆ ነው ማለት ነው የሚሆነው። እና አሁን ይሄንን እንደዚህ እንደዚህ መጀመሪያ አደርግና ከዛ በእጄ ለጥጠዋለሁ ማለት ነው። እንደዚህ ማለት ነው። ያው እንደምታዩት እንደዚህ ያደረግኩት ወፍራም ሳሳ ያለ ከፈለጋችሁ እንደ ፍላጎት ሊጡን መቀነስ እንችላለን ማለት ነው።
ያው ሊጥ አድርገን፣ ማነው ዱቄት አድርገን፣ በዱቄት አድርገን ሊጡን በመዳመጫም ዳመጥ ዳመጥ ማድረግና ክብ አድርገን መስራት እንችላለን። ስስ አድርገን ማለት ነው። ትንሽ ዘይት እኔ እንደዚህ አደርግበታለሁ። በሹካ ነካ ነካ ያደረኩት ያው እንዲገባ ነው። ከዛ ካሮታችንን እንጨምራለን። ከዚህ በፊት እንደዚህ በጾም ጊዜ በድንች ሰርቼ ነበረ። በጣም ነው የሚጣፍጠው። እንደዛም በድንችም። አሁን ይሄንን ከዳር እስከ ዳር እኩል ብትን እናደርገዋለን ማለት ነው። አቤት ከለሩ ሲያምር! እንደዚህ በደንብ ካዳረስን በኋላ pickle አለኝ። ይሄ የ cucumber የምትወዱ ከሆነ እሱን ካላችሁ ቤታችሁ፣ ከሌለ ደግሞ ያለውን ነገር ማለት ነው። ያለውን ነገር እንደዚህ አልፎ አልፎ አደርጋለሁ፣ አላበዛውም። ከላዩ ላይ ደግሞ ማጣፈጫ ጦስኝ አለኝ። ይሄ ሻይ የምናፈላበት ጦስኝ ማለት ነው። እሱን የምትወዱ ከሆነ ሞክሩት፣ በጣም ያጣፍጣል። ያው ይሄን ይመስላል እንደምታዩት። አሁን ደግሞ እንቆርሰዋለን። እንደነገርኳችሁ ሳሳም ማድረግ ትችላላችሁ። ሁለት ሁሉ ይሆናል። ይሄ በጣም ስስ ከፈለግን። ያው ሰርታችሁ ሞክሩ። የጠየቀችኝ እህት አለች። ጾመኛ ለሚሆኑ ልጆች፣ ልጆች ሆነው ጾመኛ የሚሆኑ፣ አንዳንድ ጊዜ ቁርስ ሳይበሉ ረጅም ሰዓት መቆየት ራሱ ላይችሉ ይችላሉ። አሁን የ7 ዓመት ልጅ ብናጾመው ስጋ እንቁላል የማይበላ ከሆነ ቁርሱን ግን ሙሉ ቀን መዋል ላይችል ይችላል አይደለ? እና ትንሽ አርፍደው እስከ ትንሽ ሰዓት ቢሆን ጾመው ሊበሉ ይችላሉ። እና እንደዚህ ያሉ ነገሮችን መስጠት እንችላለን። ሌላም ነገር እናያለን ወደፊት። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት ከመውጣታችሁ በፊት like ማድረግ እንዳትረሱ። ቻው።